የጌታችን የኢየሱስ ክርስቶስ የልደት በዓል በደሴ ከተማ በደማቅ ሁኔታና በሰላማዊ መንገድ እየተከበረ ነው። ምዕመኑ በዓሉን ሲያከብር በመተባበርና በመተሳሰብ ሊሆን እንደሚገባ የእምነቱ አባቶች መልእክት አስተላልፈዋል። በጉዳዩ ላይ ተጨማሪ መረጃ ሊያደርሰን ዘጋቢያችን ሰላዲን ሰይድ በቀጥታ የስልክ መስመራችን ላይ ነው የሚገኘው። ሰላም ሰላዲን፣ እንዴት አለ? የበዓሉ አከባበር በደሴ ምን ይመስላል?
አመሰግናለሁኝ። በቅድሚያ ለመላው የክርስትና እምነት ተከታዮች እንኳን ለኢየሱስ ክርስቶስ የልደት በዓል ለሆነው ለገና በዓል በሰላም አደረሳችሁ ማለት እፈልጋለሁኝ። በክርስትና እምነት ተከታዮች ዘንድ እንግዲህ በድምቀት ከሚከበሩ በዓላት መካከል የኢየሱስ ክርስቶስ የልደት በዓል መሆኑ ይታወቃል። የገና በዓልም በደሴ ከተማ በደማቅ ሁኔታ ነበር የተከበረው። እንግዲህ ከማለዳው ጀምሮ የእምነቱ ተከታዮች ወደ ቤተ ክርስቲያን በመሄድ በዓሉን ሲያከብሩ ነበረ። በወቅቱም ሃይማኖታዊ አስተምሮቶች በእምነት አባቶች ተሰጥተው ነበረ። እንግዲህ እኛም በማለዳው በተለያዩ የእምነት ተቋማት ተገኝተን አጠቃላይ ድባቡን ተመልክተን ነበረ። የእምነቱንም ተከታዮች አነጋግረን ነበረ። አጠቃላይ በዓሉ እንዴትን እያከበራችሁ ነው፣ ያለው ሁኔታ ምንድን ነው ብለን ጠይቀናቸው ነበረ። እነርሱም ያሉት አካባቢያቸው ሰላም በመሆኑ የገናን በዓል በደስታ ማክበራቸውን ነው የነገሩን። ከዚህ ባለፈም ደግሞ የእምነት አስተምሮ በሚያዘው መልኩ በዓሉን እንደሚያከብሩ ነው የነገሩን። እንግዲህ የገና በዓል ከዋዜማው ጀምሮ ዛሬ በዓሉ እስከተከበረበት ሰዓት ድረስ ደግሞ በከፍተኛ ድባብ ነበረ በዚህ በደሴ ከተማ የተከበረው። በዋዜማውም አሚኮ ተንቀሳቅሶ ቅኝት አድርጎ ነበረ። የበዓል ሸመታውንም እንደዚሁ ቃኝተን ነበረ። እንዴት ነው ሸማቾች የበዓል ድባቡ ምንድን ይመስላል ብለን ጠይቀናቸው ነበረ። እነሱም የመለሱልን ድባቡ ደስ ይላል፣ ምንም እንኳን እንግዲህ ከጊዜ ወደ ጊዜ እየጨመረ ያለው የኑሮ ውድነት ቢፈትነንም የግድ በዓሉን ማክበር ስለሚገባን እንደየአቅማችን እየሸመትን ነው የሚል ሀሳብ አንስተውልን ነበረ። ሌላው በበዓሉ ወቅት የእምነት አባቶች ለምዕመኑ መልእክታቸውን አስተላልፈው ነበረ። ቀደም ብዬ እንዳነሳሁት የተለያዩ የእምነት አባቶች ጋር ነበረ የሄድ ነው። በደሴ ከተማ በኦርቶዶክስ እምነት ተከታዮች ዘንድ የተከበረው በደሴ ከተማ የሚገኘው አማኑኤል ቤተክርስቲያን ነበረ። እንዲሁም በካቶሊክ እምነት ተከታዮች ዘንድ ደግሞ በኪዳነ ምሕረት ነበር የተከበረው። በየቦታው በተንቀሳቀስንበት ሰዓት ላይ አጠቃላይ በዓሉን የተመለከተ የእምነት አባቶች መልእክታቸውን ሲያስተላልፉ ነበረ። ከመልእክቶቹ መካከል በዋናነት የተነሱት ምንድን ነው? ምዕመኑ በዓሉን ሲያከብር ያለው ለሌለው በመስጠት መሆን ይገባል። በተፈጥሮና ሰው ሰራሽ ምክንያት የተፈናቀሉ ወገኖችን ማሰብ ይገባል የሚል ሀሳብ አንስተዋል። በተለይም እዚህ እኛ አካባቢ ማለት ነው እስካሁን ድረስ በተለያዩ የመጠለያ ጣቢያ የሚገኙ ወገኖች አሉ እና እነሱ ማሰብ ይገባናል የሚል ሀሳብ አንስተዋል። ምዕመኑ ደግሞ በዓሉን ብቻ መሰረት አድርጎ መለገስ ወይም ደግሞ ቀና ትብብር ማድረግ አይገባውም፣ በተቀሩት ቀናትም ይህንን ቀና ተግባሩን ማስቀጠል አለበት ብለዋል። ሌላኛው የተነሳው ሀሳብ ምንድን ነው? ከእምነት አባቶች ምዕመኑ ሁል ጊዜም ቢሆን ሰላምን ማስቀደም አለበት የሚሉና ሌሎችም ሃይማኖታዊ አስተምሮቶች በበዓሉ ወቅት ተላልፈዋል። በደሴ ከተማ የተከበረው የኢየሱስ ክርስቶስ የገና በዓል በሰላማዊ መንገድ ተከብሮ ነው የተጠናቀቀው። እንግዲህ አጠቃላይ ድባቡ ይህንን ይመስላል። በድጋሚ እንግዲህ ለመላው የክርስትና እምነት ተከታዮች እንኳን ለኢየሱስ ክርስቶስ በዓል በሰላም አደረሳችሁ ማለት እንፈልጋለን። እኛም
ሰላዲን፣ ስለ መረጃዎች እናመሰግናለን። መልካም ጊዜ ይሆናል።